አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያውያንና ኢትዮጵያውያት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። የቀረብኩበት ምክንያት ቢኖር ሰሞኑን የምሰማውም የምመለከተውም ነገር ስላለ በቋንቋ ዙሪያ ማለት ነው፣ ለእሱ አጽንኦት ለመስጠት ነው። ሁላችሁም share፣ copy link እያደረጋችሁ ሁሉም እንዲያውቀው አድርጉ። መሰረቱንም መነጋገር ማወቅም አለብን። ኢትዮጵያ ቋንቋ የመጀመሪያ ቋንቋ የአፍ መፍቻዋ ምንድን ነው ቢባል የመጀመሪያው ግዕዝ ነው። ይህ ከጊዜ በኋላ ብዙ ቋንቋዎች እየተወለዱ ኢትዮጵያ ያሉ ቋንቋዎች እንግዲህ ከ80 በላይ ናቸው። አሁን ለአሁን ቋንቋ ያለው ያ ሁሉ በየጊዜው የሚወለድ ነው። የመጀመሪያው ቋንቋ ግን ምንድን ነው ቢባል ለኢትዮጵያ ግዕዝ ነው። ዓለም መጀመሪያ አንድ ቋንቋ ነበራት። እስከ ሰባ ትካት ወይንም እስከ ጥፋቷ ድረስ አንድ ቋንቋ ነበራት። ከሰባ ትካት በኋላ ግን ቋንቋ 72 ቋንቋ ተገልጧል። ለሴም፣ ለካም፣ ለያፌት። የሴም ቋንቋ ደግሞ ግዕዝ፣ አረበኛ፣ ሌሎችም እስከ 15 ቋንቋ ተገልጦለታል። እስከ 25ም የተሰጠው አለ። ጠቅላላ 72 ቋንቋ ነው የእነሱ የተገለጠላቸው። ይሄ የሆነው ማለት ከጥፋት ውሃ በኋላ ኦሪት ዘፍጥረት ምዕራፍ 11 ላይ መመልከት ትችላላችሁ። ተመልከቱ፣ ታገኙታላችሁ። በእነ ናምሩድም ምክንያት ይላል። ከዚያ ሆኖም ግን ቋንቋ ከዚያ በኋላ ለየራሱ ተሰጠው። ሲሰጠው ኩሽ ወደ ኢትዮጵያ መጣ፣ የካም ልጅ ማለት ነው። ከዚያ በኋላ ደግሞ እንደገና የካም ወንድም ልጆች የሴም ልጆች መጡ። ሴምም ይላል መዝገበ ፊደላት ሴማውያት ላይ ተመልከቱ ታገኙታላችሁ። የኪዳነ ወልድ መዝገበ ቃልም አለው። እንደገና ደግሞ መዝገበ ፊደላት ሴማውያት የሚል አለ። እርሱ ላይም ማግኘት ትችላላችሁ። ኪዳነ ወልድ ክፍሌ ማለት ነው። ይህ መጽሐፍ ማለት እንግዲህ ሁሉም በሳይንሱም በግዕዙም ሁሉም የሚያውቀው ነው፣ ሁሉም የሚጠቀምበት ነው። ይህን መጽሐፍ ከዚያ ላይ ማግኘት ትችላላችሁ። እዚያ ደግሞ የብሉይ ማብራሪያ አለ። እሱ ላይም ደግሞ በሰፊው ቋንቋው ተዘርዝሮ ታገኙታላችሁ። መጽሐፍ እንመልከት፣ እናንብ። ስለዚህ መነጋገር ካለብን እውነቱን ነው መነጋገር። እንደኔ እኮ አሁን አረበኛ ቋንቋ ወደ ኢትዮጵያ መቼ ነው የገባው ቢባል ከክርስቶስ ልደት በኋላ በ1510 ዘመን በኋላ ነው። ግን ግዕዝ የመጣው ከመቼ በኋላ ነው ቢባል፣ ከመቼ ጀምሮ ነው ቢባል ከ2800 ዓለም ከተፈጠረ ማለት ነው፣ ከኖህ በኋላ፣ ከሰባት ትካት በኋላ። ስለዚህ ቀደምቷ ማናት ለግዕዝ የምትባል ኢትዮጵያ ናት። እንኳን ግዕዝን አሁን ኢትዮጵያ አይደለም ቀርቶ እኮ ዓለም እያስተማረው ነው አይደል? በአሜሪካ ብንሄድ፣ በካናዳ ብንሄድ፣ በአውሮፓ በለንደን ብንሄድ፣ ጀርመን ማለት ነው። በእነዚያ ብንሄድ እኮ ግዕዝ ቋንቋ እየተሰጠ ነው። ኢትዮጵያማ ግዕዝ እንደውም እኮ ሲያንስባት ነው። ቤተ ክርስቲያኗ ቅደም ተከተል እንደሷ ግንባር ቀደም ሆና ይዛው ስለተገኘች እንጂ አሁን ሰዎች ከሃይማኖት ጋር የሚያያይዙት ከቤተ ክርስቲያን ጋር የሚያያይዙት ይዛ ስለተገኘች ነው። የኢትዮጵያን ቋንቋ እንኳን አይደለም ቋንቋውን ፊደሉን ይዛ የተገኘች ማናት? ኢትዮጵያ ነች። ፊደል እኮ አሁን ስናየው እንደው አሁን ሀሁ ብለን ነው የምንጀምረው። የመጀመሪያው ፊደል ግን የሴማውያን ፊደል ግን ማን ነበር? አበገደ ነው። ኢትዮጵያ መጀመሪያ ሲሰጥ የነበረው። ይህም ፊደል የተቀየረው ሀሁ የመጣው ከመቼ በኋላ ነው? ከክርስቶስ ልደት በኋላ ከ330 ዘመን በኋላ በአባ ሰላማ ፍሬምናጦስ ዘመን ማለት ነው። ዕብራውያንና ቅብጣውያን አምጥተው ለራሳቸው በሚመቻቸው አድርገው ነው የቀላቀሉት። ከዚያ በኋላ ሀሁ ተብሎ ተጀመረ። ያ ፊደል አሁንም እየተሰጠ አለ። ግን አበገደ የሚለውንም አሁንም ያረሳችው እየሰጠች ያለችው ማናት ብትባል የተዋሕዶ ቤተክርስቲያን ነው። ይሄ ደግሞ አያስነቅፋትም፣ አያሳማትም። እንደውም ሞራን ያሰጣታል እንጂ ለኢትዮጵያ ፊደል ቀርጻ የተገኘች የኢትዮጵያን ቋንቋ ይዛ የተገኘች ይህን ስለተገኘ ይዛ ስለተገኘች ግዕዝ ቋንቋ አይሰጥም ማለት ይሄ በእውነት ያሳዝናል። የሀገሯን ውለታ የኢትዮጵያን የሃይማኖቷን ውለታ መርሳት ነው። ሃይማኖት እኮ ለራሱን የቻለ ነው። ሃይማኖት ራሱን የቻለ ሰው አምኖ የሚድንበት ነው። ቋንቋ ራሱን የቻለ መግባቢያ ነው። ብሔር ስንል ደግሞ ራሱን የቻለ ለሰው ልጅ መኖሪያ ነው። አሁን እኛ ለምን እናቀላቅለዋለን? ሃይማኖቱን ከቋንቋ ጋር። ቋንቋ መሰጠት ማለት ግዕዝ ትምህርት ተሰጠ ማለት አንድ ሰው ሃይማኖቱን ካደ ማለት ነው። ይህ ትክክል ያልሆነ ነው። እንደውም እኮ መጀመሪያ ግዕዝ ስለነበር የኢትዮጵያ ቋንቋ ፍትሐ ነገሥት ላይ ብንመለከት መቅድም ላይ ጴጥሮስ ወልደ አደል ሰይድ እርሱ ቋንቋ የኢትዮጵያ ቋንቋ ግዕዝ ስለነበረ ከአረበኛ ወደ ግዕዝ ተርጉሞታል። ፍትሐ ነገሥትም ማለት ነው። ጴጥሮስ ወልደ አብደል ሰይድ ይህንን ተርጉሞ ግዕዝ እንዲነገር ሆኗል። የኢትዮጵያ ከአረበኛ አምጥቶ ማለት ነው። ግዕዙ የኢትዮጵያ ቋንቋ ግዕዝ ስለነበረ፣ ስለዚህ የኢትዮጵያ ቋንቋ እኮ የመጀመሪያው ግዕዝ መሆን በዚህ ሁሉ መረዳት ይቻላል። መጽሐፍ ማንበብ ይቻላል። ለምን አሁን ብዙ ነገር እንላለን? ይሄ አግባብ አይደለም።
በእውነት ከሃይማኖት ጋር አናያይዘው። ኢትዮጵያ ብዙ እንግዶችን የተቀበለች፣ የሌሎችን ሰዎች ሃይማኖት ተቀብላ በእንግድነት ይዛ የምትገኝ ናት። ሃይማኖት የግል ሀገር የጋራ ብላ ይዛ የተገኘች ማናት? ግንባር ቀደም ኢትዮጵያ ነች። ይህንን ይዛ የተገኘች ኢትዮጵያ አሁን የራሷን ቋንቋ አታስተምርም መባሉ ይሄ እንደው በእውነት ምንድን ነው የሚባል አባባል አለ። ልጅ ለእናቷ ምጥ አስተማረች የሚባል አባባል አለ። ልጅ ለእናቷ ምጥ፣ እንግዲህ ምጡን የምታውቅበት ስትወልድ የኖረችው እናት ነች። ልጅ ግን አንድ ጊዜ እንኳን ያልበከረች ያልወለደች ለእናቷ ምጥ ልታስተምር ማለት ነው። ይሄ በጣም ይገርማል ማለት ነው። እና ይህንን ሁሉም ማሰብ አለበት። በእውነት እናስብበት፣ መጽሐፍ እንመልከት፣ እናንብ። አዎ አሁን ያልኳችሁን መጻሕፍቶች እንመልከታቸው። የብሉይ ማብራሪያ የሚል አላላችሁ እሱን መግዛት ትችላላችሁ። እንደገና ደግሞ የኪዳነ ወልድ መዝገበ ቃል አለ፣ ያው አይገኝም እንጂ እሱ ፍትሐ ነገሥት ላይ መቅድሙ ላይ ማንበብ ትችላላችሁ ከተቻላችሁ። እንደ ፊደል መዝገበ ፊደላት ሴማውያት የሚለውን አሁንም የኪዳነ ወልድን እሱንም ማንበብ ትችላላችሁ፣ ማንበብ እንችላለን። ይህንን ነው እንጂ በዚህን አንበን መጻሕፍትና ሃይማኖታችን ማለት የኢትዮጵያ ቋንቋ ምን እንደሆነ መረዳት የምንችለው አሁን እንደው ዝም ብለን ተነስተን አይደለም። ልቅ አሁን እየተመናመነ እያመናመኑ አጓን እንደው ትምህርቱ መሰጠት ያለበትም እንደውም እንኳን አይደለም ከሶስተኛ ደረጃ ቀርቶ ከአንደኛ ደረጃ ቀርቶ ከአንድ ክፍል ማለት ነው ጀምሮ መሰጠት ያለበት የግዕዝ ቋንቋ ነው። ለምን ኢትዮጵያ መጀመሪያ ቋንቋዋን ማስተዋወቅ አለባት፣ ቋንቋዋን መማር አለባት። ቋንቋዋን ከዚያ በኋላ ደግሞ ለሌላው ማዳረስ አለባት። አሁን እኛን አልፈው ሌሎችን መጥቀው ሄደው እያስተማሩ ኢትዮጵያ አታስተምርም ማለት ይሄ ትልቅ ስህተት ነው የሚመስለኝ በራሴ በኩል አሁንም ስህተት ነው።